ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። ለግል ድርጅት ሰራተኞች የጡረታ አበል ላይ ጭማሪ መደረጉ ተሰማ። ሙሉ መረጃውን በዝርዝር የምናጋራችሁ ይሆናል። በርካታ ፋብሪካዎች ስራ እንዳይሰሩ መታገዳቸው ተነገረም። ከስራ ታግደዋል የተባሉት ፋብሪካዎቹ ስንት ናቸው? በምን ምክንያት እገዳው ተጣለባቸው? የምትሰሙት መረጃችን ነው። የተለያዩ ሐሰተኛ ሰነዶችን ያዘጋጅ የነበረ ርዕሰ መምህር ከነግብረ አበሩ በቁጥጥር ስር መዋሉ ተነገረ። ለመሆኑ እያዘጋጇቸው ነበር የተባሉት ሐሰተኛ ሰነዶችም አሁን ላይ አነጋጋሪ ሆነዋል ተብሏል። የምናጋራችሁ ይሆናል። በትራፊክ አደጋ የሰዎች ሕይወት ማለፉ ተነገረም። በዝርዝር ከምናደርሳችሁ መረጃዎቻችን መካከል ይገኝበታል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቻችን የመንደሩን መጨረሻ ብሎክ ከ30% ቅናሽ ጋር አቅርቦሎታል። ውብ እይታን ከነፋሻማ አየር ጋር ባለ አንድ መኝታ በ487 ሺ ብር፣ ባለ ሁለት መኝታ በ825 ሺ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር ብቻ፣ ባለ አራት መኝታ በ1.2 ሚሊዮን ብር ከ8% ቅድመ ክፍያ ጀምሮ በ60% የባንክ ብድር ይዞሎት ቀርቧል። ቀድመው ለሚመጡ ደንበኞቻችን እስከ 20% ቅናሽ የሚያገኙ ይሆናል። ያሉን ቤቶች ውስን ስለሆኑ ይፍጠኑ። ለበለጠ መረጃ በ0986 68 80 68 አሊያም በ0916 31 63 97 ላይ ይደውሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
በአዲስ አበባ ከተማ አስተዳደር ከ400 በላይ የእሳት አደጋዎች እንዳጋጠሙ ተገለጸ። በተጠናቀቀው የ2017 በጀት ዓመት በአዲስ አበባና አካባቢው 589 አደጋዎች ያጋጠሙ ሲሆን ከደረሱት አደጋዎች መካከል ደግሞ 409 አደጋዎች የእሳት መሆናቸውን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። በደረሱት አደጋዎች ምክንያትም 190 ሰዎች ቀላልና ከባድ ጉዳት ሲደርስባቸው ከ664 ሚሊዮን ብር በላይ የሚገመት ንብረት መውደሙንም ኮሚሽኑ አስታውቋል። በበጀት ዓመቱ በመዲናዋና አካባቢው ከደረሱ አደጋዎች የእሳት አደጋ ከፍተኛውን ቁጥር የሚይዝ ቢሆንም የጎርፍ አደጋ እንዲሁም የተሽከርካሪ አደጋ በዓመቱ ካጋጠሙ አደጋዎች ቀዳሚዎቹ ናቸውም ተብሏል። ከአደጋዎች መካከል ደግሞ 80ዎቹ በኦሮሚያ ክልል ውስጥ ያጋጠሙ ሲሆን በመኖሪያና በንግድ ቤቶች ላይ ያጋጠሙ አደጋዎች ከፍተኛውን ቁጥር የያዙ ናቸው ተብሏል። የአደጋ ጊዜ ሰራተኞች ባደረጉት ርብርብም ሕይወታቸውን ለአደጋ የተጋለጡ 144 ሰዎችን ጨምሮ 12.7 ቢሊዮን ብር የሚገመት ንብረት ከውድመት ማዳን መቻሉንም የኮሚሽኑ መረጃ ያመላክታል። ከ6 ሚሊዮን በላይ ዜጎች ወደ ስራ የሚያስገቡ ስልጠናዎችን ወስደዋል ተባለም። በተጠናቀቀው በጀት ዓመት ከ6 ሚሊዮን የሚልቁ ዜጎችን ወደ ስራ የሚያስገቡ የተለያዩ ክህሎት መር ስልጠናዎችን መስጠት መቻሉን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናግረዋል። ሚኒስትሯ ይህንን ያሉት በተጠናቀቀው በጀት ዓመት በመንግስትና በፓርቲ ትብብር የሚከናወኑ አበይት ተግባራትን የሚገመግም መድረክ በተካሄደበት ወቅት ነው። በተጠናቀቀው በጀት ዓመት ከ4.5 ሚሊዮን ለሚልቁ ዜጎች ክህሎት መር የስራ ዕድል በሀገር ውስጥና በውጭ የስራ ዕድል እንዲያገኙ መደረጉንም ጠቅሰው በሀገር ውስጥ የተፈጠረው የስራ ዕድል ከተያዘው እቅድ በላይ መሆኑንም አንስተዋል። በመድረኩ የተገኙት የንግድና ቀጠናዊ ትስስር ሚኒስትር ዴኤታው ዶክተር አብዱል ሐኪም ሙሉ በበኩላቸው በተጠናቀቀው በጀት ዓመት የተሟላ የማክሮ ኢኮኖሚ ማሻሻያ በማድረግ የሀገሪቷን ዘርፈ ብዙ ልማትና እድገት ማሳለጥ መቻሉንም ተናግረዋል። እንዲሁም የገበያ ንረትንና የኑሮ ውድነትን በማረጋጋት ረገድም በስፋት መሰራቱንና ውጤት መምጣቱንም አክለዋል።
በትራፊክ አደጋ የሶስት ሰዎች ሕይወት ማለፉ ተሰማም። በምስራቅ ወለጋ ዞን ጉደያ ቢላ ወረዳ ኢፋቢያ ቀበሌ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉ ተነግሯል። አደጋው ደግሞ መጠጥ የጫነ ኤፌሰር ተሽከርካሪ ከሆሮ ጉድሩ ወለጋ ዞን ወደ ቦኩ ከተማ ሲጓዝ በመገልበጡ የሰዎች ሕይወት አልፏል ተብሏል። በዚህም በተፈጠረው አደጋ የሶስት ሰዎች ሕይወት ማለፉን የዞኑ ፖሊስ መምሪያ የትራፊክ ደህንነት አስተባባሪ ዋና ኢንስፔክተር ሀብታሙ አማኑ ተናግረዋል። ዋና ኢንስፔክተሩ አክለውም የአደጋው መንስኤ እየተጣራ እንደሚገኝ አመላክተው በጉደያ ቢላ ወረዳ ኢፈብያ ቀበሌ አካባቢ ተደጋጋሚ የትራፊክ አደጋ እንደሚከሰትም ጠቁመዋል። ይህን ተከትሎ ታዲያ አሽከርካሪዎች ተገቢውን ጥንቃቄ ማድረግ አለባቸው ሲሉም አሳስበዋል። በመኖሪያ ቤቱ ውስጥ የተለያዩ ሐሰተኛ ሰነዶችን ያዘጋጅ የነበረን ርዕሰ መምህር ከነግብረ አበሩ በቁጥጥር ስር መዋሉ ተሰማም። በሸካ ዞን ቴፒ ከተማ ሰላም ቀበሌ ልዩ ስሙ ሳይለንት የእንግዳ ማረፊያ ተብሎ በሚጠራው አካባቢ ሐሰተኛ የትምህርት ማስረጃ የሚሰሩና የሚያሰራጩ መምህራን መኖራቸውን ከህብረተሰቡ በደረሰው ጥቆማ ሁለት መምህራን በቁጥጥር ስር መዋላቸውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ አስታውቋል። ተጠርጣሪዎቹ ከጠዋቱ 4 ሰዓት አካባቢ በፖሊስ ቁጥጥር ስር ሊውሉ የቻሉት አንዲት ግለሰብ የትምህርት ማስረጃ ከ10ኛ ክፍል ወደ 11ኛ ክፍል እንደተዛወረች በማስመሰል ሐሰተኛ ማስረጃ በመስጠታቸውና ወደ አንድ መንግስታዊ ተቋም ለመቀጠር ስትሄድ ጥርጣሬ ውስጥ በመግባታቸው ነው ተብሏል። ግለሰቧ ከተቋሙ የልደት ሰርቲፊኬት እንድታመጣ ስትጠየቅ ሁለቱ ግለሰቦች ጋር በመሄድ ሐሰተኛ የልደት ሰርቲፊኬት በማምጣት አንደኛው ርዕሰ መምህር ሐሰተኛ ሰነድ በማዘጋጀትና ሁለተኛው መምህር ደግሞ በአገናኝነት ከግለሰቧ 1000 ብር ተቀብሎ ለርዕሰ መምህሩ 600 ብር ለራሱ ደግሞ 400 ብር የተከፋፈሉ መሆኑን የክልሉ ፖሊስ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ ተናግረዋል። በዚህም ፖሊስ በፍርድ ቤት ትዕዛዝ ባደረገው ብርበራ መሰረት 5 ክብ ማህተቦች፣ 5 የራስጌ ማህተቦች፣ የተለያዩ ኃላፊዎች የስምና የስራ ኃላፊነት ቲተሮች፣ የአንደኛና የሁለተኛ ደረጃ ትምህርት ቤት ማህተሞች፣ የነርሲንግ፣ የአካውንቲንግ እንዲሁም የዲፕሎማ የትምህርት ማስረጃዎችና የልደት ሰርቲፊኬቶች ከመኖሪያ ቤቱ ሊገኝ መቻሉም ተገልጿል። የሁለቱ ግለሰቦች ድርጊት ግን ሌሎች ሙያቸውን አክብረው የሚሰሩ መምህራንን እንደማይወክል ተነግሯል። ሆኖም ህብረተሰቡ በሐሰተኛ ትምህርት ማስረጃ ከመጠቀም እንዲቆጠብና ሐሰተኛ የትምህርት ማስረጃ እየተበራከተ በመምጣቱ ሐሰተኛ የትምህርት ማስረጃ የሚያዘጋጁትን አካላት ለፖሊስ ጥቆማ ሊሰጥ ይገባል ሲሉ ኢንስፔክተር ደጀኔ አሰፋ መናገራቸውን ብስራት ሬዲዮ ዘግቧል። የግል ድርጅት ሰራተኞች የጡረታ አበል ላይ 50% ጭማሬ መደረጉን የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር አስታወቀም። በዚህም የግል ድርጅት ሰራተኞች የጡረታ መዋጮ በአግባቡ እንዲከፈል ክትትል እየተደረገ ነው ተብሏል። የግል ድርጅቶች ሰራተኞች የጡረታ መዋጮ በአግባቡ እንዲከፈል አስፈላጊው ክትትል እየተደረገ ነው ሲል የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር አስታውቋል። በዚህም የግል ሰራተኞችን የጡረታ ተጠቃሚነት ለማሳደግ ከሚመለከታቸው አካላት ጋር በትብብር እየተሰራ መሆኑንም የአስተዳደሩ ዋና ስራ አስፈጻሚ አቶ አባተ ምትኩ ተናግረዋል። ለዚህም ደግሞ ሰራተኞች የስራ አገልግሎት መረጃቸውን በወቅቱና በጊዜ እንዲያቀርቡ ለማድረግ በትኩረት እየተሰራ መሆኑን አመላክተው በ2017 በጀት ዓመት 24371 ድርጅቶችና 216234 ሰራተኞችን ለመመዝገብ ታቅዶ 25860 ድርጅቶችና 208147 ሰራተኞችን መመዝገብ መቻሉም ጠቅሰዋል። በሌላ በኩል አንዳንድ ድርጅቶች የሰራተኞቻቸውን የጡረታ መዋጮ በአግባቡ ስለማይከፍሉ ተገቢውን ክትትል በማድረግ አስፈላጊው እርምጃ እየተወሰደ እንደሚገኝም ጠቁመዋል። በዚህም የግል ድርጅቶች የጡረታ መዋጮ ዓላማን ተገንዝበው ለሰራተኞቻቸው በትክክል ሰዓት ተገቢውን የጡረታ መዋጮ ክፍያ እንዲፈጽሙም ጥሪ አቅርበዋል። በተጨማሪም ከዚህ በፊት በ3ና በ4 ዓመታት ጊዜ ውስጥ የጡረታ አበል ጭማሪ ይደረግ እንደነበር አንስተው ከ2015 ዓ.ም ጀምሮ ግን በኑሮ ውድነትና ሌሎች ምክንያቶች በየዓመቱ እየተጨመረ መሆኑን አስታውቀዋል። በመሆኑም ዘንድሮም ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለግል ድርጅት ሰራተኞች የጡረታ አበል ጭማሬ መደረጉን ዋና ስራ አስፈጻሚው አባተ ምትኩ ተናግረዋል። ለአብነት ደግሞ ዝቅተኛው የጡረታ አበል 3113 ብር የነበረውን 50% የሚሆን ጭማሪ ተደርጎበት 4669 ብር መድረሱን አስረድተዋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር 52 ፋብሪካዎች ስራ እንዳይሰሩ መታገዳቸው ተነገረም። ከደረጃ በታች የሆኑ ምርት ሲያመርቱ ነበር የተባሉ 52 ፋብሪካዎች ስራ እንዳይሰሩ መታገዳቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ በተጠናቀቀው በጀት ዓመት በ412 ፋብሪካዎች ላይ የምርት ጥራት ቁጥጥር ማካሄዱንም ጠቅሷል። በዚህም ደግሞ ከ412 ፋብሪካዎች መካከል በ152ቱ ላይ 236 ወካይ ናሙና በመውሰድ የምርት ጥራት ምርመራ ማድረጉን የንግድና ቀጠናዊ ትስስር ሚኒስትር ዴታው አቶ እንዳለው መኮንን ተናግረዋል። ሚኒስትር ዴታው አክለውም ከ152ቱ ፋብሪካዎች መቶዎቹ የተቀመጠውን የጥራት ደረጃ ጠብቀው እያመረቱ ስለመሆናቸው በቁጥጥሩ ወቅት ተረጋግጧልም ብለዋል። በሌላ በኩል 52 ፋብሪካዎች ግን ከደረጃ በታች የሆኑ ምርት ሲያመርቱ በመገኘታቸው ምክንያት ስራ እንዳይሰሩ መታገዳቸውን ጠቅሰዋል። እንዲሁም እነዚህ ፋብሪካዎች ደግሞ ማስተካከያ እስኪያደርጉ ድረስ ታሽገው እንዲቆዩና ወደ ገበያ ያሰራጩትን ምርትም እንዲሰበስቡ እንደተወሰነባቸው ተሰምቷል። ፋብሪካዎቹ የተለያዩ ምርቶችን የሚያመርቱ እንደሆኑም የተናገሩት ሚኒስትር ዴታው የቁጥጥር ስራው የምርቶቹን የጥራት ደረጃ በቤተ ሙከራ በማረጋገጥና በእይታ የሚከናወን እንደሆነም ሸገር ሬዲዮ ዘግቧል። በዚህም የእይታ ቁጥጥር በሶስተኛ ወገን የተሰጠ የጥራት ማረጋገጫ የምስክር ወረቀት መኖሩን የማረጋገጥ ስራ እንደሆነም ሚኒስትር ዴታው ተናግረዋል። በመሆኑም በፋብሪካዎቹ ተመርቶ ወደ ገበያ የተሰራጨው ምርት ተሰብስቦ ዳግም ጥራቱን ጠብቆ እንዲወጣ ይደረጋል የተባለ ሲሆን ዳግም መመረት የማይችሉት ግን ተገቢውን ሂደት ተከትለው እንዲወገዱ ይደረጋል ነው የተባለው። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቻችን የመንደሩን መጨረሻ ብሎክ ከ30% ቅናሽ ጋር አቅርቦሎታል። ውብ እይታን ከነፋሻማ አየር ጋር ባለ አንድ መኝታ በ487 ሺ ብር፣ ባለ ሁለት መኝታ በ825 ሺ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር ብቻ፣ ባለ አራት መኝታ በ1.2 ሚሊዮን ብር ከ8% ቅድመ ክፍያ ጀምሮ በ60% የባንክ ብድር ይዞሎት ቀርቧል። ቀድመው ለሚመጡ ደንበኞቻችን እስከ 20% ቅናሽ የሚያገኙ ይሆናል። ያሉን ቤቶች ውስን ስለሆኑ ይፍጠኑ። ለበለጠ መረጃ በ0986 68 80 68 አሊያም በ0916 31 63 97 ላይ ይደውሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።